ይድረስ ለትግራይ ሕዝብ፣ ለምጣዱ ሲባል አይጧ ትለፍ። የካቲት 11 ምክንያት በማድረግ ለትግራይ ወንድሞቼ፣ እህቶቼ፣ እናትና አባቶቼ የተላለፈ ጥሪ። ባለፉት 4 ዓመታት ለውጡን ተከትሎ ማዕከላዊ መንግስቱና የክልል መንግስት በተለይም ከሰኔ 16 ጥቃት በኋላ መቃቃር ውስጥ መግባታቸው ይታወቃል። ያኔ የጀመረው ቅራኔ ተባብሶ ክልሉ ከመንግስት ጋር አውዳሚ ጦርነት ውስጥ ገብቷል። የኢህአዴግ አባል ድርጅቶች በነበሩት ህወሓትና ብልጽግና በኩል የነበረው መፋጠጥ ሄዶ ሄዶ አገራዊ ጣጣ ይዞ እንደሚመጣና የህልውና ፈተና ውስጥ እንደሚከተን የተረዳን ጥቂቶች ችግሩ በሰላማዊ ውይይት እንዲፈታ ስንወተውት ቆይተናል። ነገር ግን ችግሩን በሰላማዊ ውይይት መፍታት ያቃታቸው ህወሓትና ብልጽግና ወደ ደም አፋሳሽ ጦርነት ውስጥ በመግባታቸው ለሰው ህይወት መጥፋት፣ ለአካል ጉዳት፣ ለአገር ሀብትና ንብረት መውደም ምክንያት ሆነዋል። ይባስ ብሎም የትግራይ ህዝብ ከሌላው የኢትዮጵያ ህዝብ በተለይም ከአማራ ህዝብ ጋር የነበረው ማህበራዊ ትስስርና መስተጋብር እንዲላላ ተደርጓል። ደም እንዲቃባ ተፈርዶበታል። ውድ ወገኖቼ፣ የትግራይ ህዝብ ከጥንት ጀምሮ በኢትዮጵያ ሀገረ መንግስት ምስረታ በታሪክ፣ በባህል፣ በሃይማኖትና በጀግንነት ደማቅ ታሪክ የጻፈ ህዝብ ነው። ይሄ የትግራይ ሁለንተናዊ ታሪክ የኢትዮጵያ የጋራ ታሪክ ሆኖ ቆይቷል። የብዙዎቻችን የኢትዮጵያዊ ማንነት ታሪክ የተቀዳውና የተጋመደውም ከዚሁ የትግራይ ህዝብ ማንነት ነው የሚል እምነት አለኝ። ከሌሎች ኢትዮጵያዊ ወንድሞቹና እህቶቹም ጋር በስጋና መደም ተዋህዷል፣ ተጋብቷል፣ ተዋልዷል። ይህንን ለረጅም ጊዜ ከሌላው ህዝብ ጋር የተጋመደውና የተዋሃደው የማንነት ታሪካችን እንዲሁ በቀላሉ ይበጠሳል የሚል እምነት የለኝም። ነገር ግን በኤሊቶች የተሳሳተ የፖለቲካ ትርክትና ፍላጎት እንዲሁም አላስፈላጊ ቅስቀሳ ይሄ የተጋመድንበት ኢትዮጵያዊ ማንነት ለመናድ ጥረት እየተደረገ ነው። ስለዚህ ወገኖቼ፣ ባለፉት 3 ዓመታት ተገቢ ባልሆነ፣ ባልተጠናና ጅምላ በሆነ ፍረጃ አላስፈላጊ ድርጊቶች እንደተፈጸሙባችሁ በግሌ አምናለሁ። በጦርነቱ በደረሰባችሁ መጠነ ሰፊ ስቃይም ህመማችሁን እጋራለሁ። ነገር ግን ከሰሞኑ በክልሉ እየተወሰዱ ያሉ የመነጠል እርምጃዎች እንደ አንድ ኢትዮጵያዊ በጣም አሳስቦኛል። ችግሩን በሰለጠነ መንገድ መፍታት ባህሉ ባልሆነ የስልሳዎቹ የፖለቲካ ኤሊቶች ስህተት ከኢትዮጵያ ለመነጠል መሞከር ትልቅ ታሪካዊ ስህተት ነው። ይሄ የመነጠል ፍላጎት በእርግጥም በኤሊቶች እየተራመደ ከሆነ አምርራችሁ ልትታገሉት ይገባል። በዚህም በኩል በአንዳንድ ኤሊቶችና በመንግስት ባለስልጣናት እየተሰጠ ያለውን የግልብነት አስተያየት ከመጤፍ ሳትቆጥሩ ህዝባችሁን የሚመጥን ገንቢ እርምጃ እንድትወስዱ አደራ እላለሁ። ከፈለጉ ጥርግ ይበሉ የሚለውን ያለማስተዋል የሚሰጥ አስተያየት በማክሸፍ ታሪክ እንደምትሰሩ እተማመናለሁ። አንዳችን ያለ አንዳችን አናምርም። ልዩነታችን ውበታችን እንጂ የጥላቻ የመርዝ ብልቃጥ መሆን የለበትም። ባለፉት 3000 ዘመን ኢትዮጵያ የተለያዩ ፈተናዎችን ያለፈች ሀገር ነች። እነዚህም ፈተናዎች ኢትዮጵያ ስትሻገርም የትግራይ ህዝብ የአንበሳውን ድርሻ ሲወስድ የቆየ ለመሆኑ የታሪክ ድርሳናት ዋቢ ናቸው። ዛሬም ኢትዮጵያ ከፊቷ ታላቅ አገራዊ አደጋ ተጋርጦባታል። ይህን አደጋ ልንሻገር የምንችለው ደግሞ በመነጣጠል ሳይሆን በአንድነትና በጋራ ነው። አሁን እንደ ሀገርና ህዝብ የገጠመንን ፈተና በድርድርና በውይይት ሳንወድ በግድ ለመፍታት የምንገደድበት ወቅት ነው። ተዋግተንም ተነጥለንም መፍትሄ ልናመጣ አንችልም። ሁላችንም ከተከባበርን፣ ከተደማመጥን፣ ከተከባበርን ማዕበሉን እንሻገራለን። በህዝባችን የተባበረ አንድነትና ይቅር ባይነት ዳግም የፍቅርና የአንድነት ሐውልት በመገንባት እፍረታችንን እናመልጠው። ውድ ወገኖቼ፣ ዛሬ በዚህ ቀን ደግማችሁ ደጋግማችሁ እንድታስቡ የምፈልገው የአባቶቻችሁን የነ አሉላ አባ ነጋ፣ የነ አፄ ዮሐንስን እና የነ ቅዱስ ያሬድን ስለ ሀገር የከፈሉትንና ያበረከቱትን አስተዋጽኦ ነው። ያ ሁሉ ለሀገር አንድነትና ለጋራ ማንነት የተከፈለን ዋጋ በማሰብ በማስተዋል ተራመዱ። የትግራይ መነጠል የትግራይ ብቻ ሆኖ የሚቀር አይደለም። በውጤቱ አጠቃላይ የሀገር መፍረስ ሊያስከትል እንደሚችል ከወዲሁ ልታስቡበት ይገባል። በዚህ ደግሞ ማንም ተጠቃሚ አይሆንም። የዛሬው ትውልድም በታሪክ ፊት በሀገር አፍራሽነት ሲታወስ ይኖራል። የዓለምን መሳቂያ እንሆናለን። ጠላቶቻችንም የሰጡንን የ100 ዓመት የቤት ሥራ በአግባቡ በመስራታችን ጮቤ እንዲረግጡ እናደርጋቸዋል። አገራችንን ለመገንባት ከ3000 ዘመን በላይ በየትውልዱ በነበሩ ጀግኖች የደም፣ የአጥንትና የሕይወት መስዋዕትነት ተከፍሏል። ዛሬ ግን የሁሉ ዘመን ዋጋ የተከፈለበትን አገረ መንግስት ባለማስተዋል ልናፈርሰው ተቃርበናል። ልቦናችንን እንክፈት፣ አይናችንን እንግለጥ። የሆነውን ሁሉ የደረሰብንን ሁሉ ለቀጣዩ ትውልድና ለዚህ ታሪካዊ ሀገር ስንል በይቅር ባይነት እንለፈው። ለመጣላትም ለመወቃቀስም ለመጨቃጨቅም ህልውናዋ የተረጋገጠ አገር ታስፈልገናለች። የኢትዮጵያ ህልውና ተናግቶና ፈርሶ ማንም የሚጠቀም አይኖርም። ሁላችንም ተጎጂዎች ነው የምንሆነው። አምባገነን መሪን በሌላ መሪ መተካት ይቻላል። አገርን ግን በሌላ አገር መተካት አይቻልም። አገር ስንፈልግ የምንኖርባት ሳንፈልግ ለቀን የምንሄዳት የክራይ ቤት አይደለች። አገር ሲሞቀን የምናወልቀው ሲበርደን የምንለብሰው ጃኬትም አይደለም። በክፉም በደጉም ጊዜ አብሮ የማሳለፍ የቤተኝነት ጥልቅ ስሜት ነው። ይህን ማለት ለእናንተ በብዙ መከራ ውስጥ ላለፈ ህዝብ ቀላል እንዳልሆነ አውቃለሁ። ነገር ግን ባለፉት 2 ዓመታት አሁን የምንደርስበትን ተረድተን ነው ተዉ ጦርነት ይቅርብን ብለን የወተወት ነው። ግን ሰሚ አላገኘንም። እንደውም ይባስ ተብሎ በባንዳነትና በተከፋይነት አስፈርጆ አሰደበን እንጂ። ነገር ግን በማንኛውም ኢትዮጵያዊ ላይ የሚደርስ ጉዳት ህመሜ እንደሆነ ሁሉ የእናንተም ህመም ህመሜ ነው። አገር አልባ ሆነን በየዩኤን ድንኳኑ ሁላችንም ከመንከራተታችን በፊት እናንተም የትግራይ ወገኖቼ ባለችን ያለቀች ሰዓት ወደ ኤሊቶቻችሁ በመጮህና ተጽዕኖ በማድረግ አገራችንን ከመፍረስ እንታደግ። ጦርነት እንዲቆም፣ ሐቀኛ ውይይት እንዲጀመር፣ ዘላቂና ሁላችንንም የሚያስማማ ስርዓት እንዲፈጠር ወትውቷቸው። እኔም አንደኛዋን ልጄን እንኮኮ አድርጌ ሌላኛዋን በእጄ ይዤ ወደ ስደት ከመውጣቴ በፊት እስከ መጨረሻዋ ሰዓት የአቅሜን እጮኻለሁ። የሀገራችን የወደፊት ህልውና የሚያሳስባችሁ ስጋቴን የምትጋሩ ወገኖቼም አብዝታችሁ ጩሁ። አገር የሚፈርሰው አፍራሾችን በመተባበር ብቻ ሳይሆን የአፍራሾችን እኩይ ስራ በዝምታ በማለፍ ጭምር ነውን። አሁን ለቅንጦት ፖለቲካ ጊዜ የለም። ሁላችንም ለሀገራዊ ህልውናችን በአንድ እንቁም። በዘመናቸው ጠንካራ የተባሉት ሀገራት እንዴት እንደ ቀልድ እንደፈረሱ ታዝበናል። አገር አልባ የመሆን ጣጣና የሚያስከትለውን ማህበራዊ ቀውስ ለማወቅ በአዲስ አበባ ትራፊክ መብራት ላይ ቆመው ምጽዋት የሚለምኑትን ሶሪያውያን ማየት ብቻ በቂ ነው። አንደኛችን አንደኛችንን ወቃሽ ሆነን ችግሩን ልንሻገር አንችልም። ሁላችንም እንደ ህዝብ የችግሩም የመፍትሄውም አካል ነን ብለን እንነሳ። እባካችሁ ለምጣዱ ሲባል አይጧ ትለፍ እንበል። ቁስላችንንና ህመማችንን ቻል በማድረግ አገራችንን እናድን። ይችን ዛሬ ነገ አናገኛትም። የመዳን ቀን ዛሬ ነው። ለሁላችንም ልብ ይስጠን፣ አይነ ልቦናችንን ያብራል። ፈጣሪ አገሬንና ህዝቧን ከመከራና ከስቃይ ይጠብቅ። አመሰግናለሁ።